እኔ የምለው ከዚህ በኋላ ማለት ነው ለቤተሰብ ለእናትህ ወይ ለአባትህ ቡና አፍልተህ ካልመረቁ በስተቀር ተምሬ እመረቃለሁ ማለት ዘበት።
እሺ አጠና ለማስታወስሽ ምንድን ነው ማድረግ ያለብን? መፋጠጥ ከወረቀቱ ጋር like አስጣቀለው እኮ ምን እንደሆነ ግን አላውቅም።
ከቂጣችሁ ላይ የፖፖ ቅርጽ ያለቀቀስ ልጆች አጥባልኝ።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የዩቱብ ቤተሰቦቼ እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ ትኩስ ነገር እንደተለመደው ከዚህም ከዛም ለእናንተ ያዝናናል፣ ይመቻል፣ እንዲሁም ቁም ነገርና ወቅታዊ ይሆናሉ ብዬ ያሰብኳቸውን ነገሮች እንግዲህ ሰዓቱን ይዤላችሁ ቀርብ ብያለሁ ማለት ነው። ዛሬ እንደተመለከታችሁ እንግዲህ ባለፈው የጀመርነውን የተማሪዎች ነገር የቀረ ስላለ እሷን እንግዲህ ከዚህም ከዛም የሰበሰብኳትን ይዤላችሁ መጥቻለሁ። የእኛ ተማሪዎች እንግዲህ በደንብ ግሳሳ ይፈልጋቸዋል። ስለዚህ እሱን ለማድረግ እናንተ ደግሞ ይሄን አይታችሁ ለሚመለከተው ለቤተሰብም ለምንም እንግዲህ ከእንደዚህ አይነት ነገር ልጆች እንዲቆጠቡ እንድታደርጉ ብዬ ነው ያቀረብኩላችሁ። እንደሚመቻችሁ እርግጠኛ ነኝ። ቀጥታ ወደ ፕሮግራሙ ልግባላችሁ።
በትምህርት ገበታ፣ በካምፓስ ቆይታ፣ library በማደር ጠዋትና ማታ፣ ከግቢ ወጥታችሁ ስራዋን ላጣችሁ ይኸው መጡላችሁ። እንኳን ደስ ያላችሁ፣ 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 እንኳን ደስ ያላችሁ። ከቤት ላይ ለመስቀል የዲግሪዋን ፎቶ ባልፈለጋችሁት field ባላሻችሁት ከቶ ተማሩ ተብላችሁ የተገደዳችሁ ጉልት ድንጋይ አለ ለመቀመጫችሁ። እንኳን ደስ ያላችሁ፣ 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 እንኳን ደስ ያላችሁ። ደከመኝ ሳትሉ ልጅ ያስተማራችሁ፣ ዛሬም ለማስመረቅ እዚህም ያላችሁ፣ ገንዘቡን በመላክ አይዞ ያላችሁ፣ አሁንም አሁንም ድጋፍ አይለያችሁ። እንኳን ደስ ያላችሁ፣ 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 እንኳን ደስ ያላችሁ።
እኔ እዚህ ትምህርት ቤት ስንት ዓመት ለፍቼ
ግን መንግስት በቀላሉ
Sigma boy።
ትምህርት ቤቱ፣ ትምህርት ቤቱ፣ ትምህርት ቤቱ፣ ትምህርት ቤቱ ተሽጦ ተሽጦ የድርሻችን የድርሻችን ይሰጠን ይሰጠን። ትምህርት ትምህርት የፋራ ነው፣ የፋራ ነው። ብርሃኑ ነጋ፣ ብርሃኑ ነጋ፣ ብርሃኑ ነጋ፣ ብርሃኑ ነጋ ይሙት።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። ባልሽ ልሆን ታገቢኛለሽ ታገቢኛለሽ?
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝም ሀብት የሚሆን በእጄ ብሎ ነው አባት እዚህ ትምህርት ቤት ውስጥ ያስገባ። እኚህ የክስ ዶሴ የመሰሉ ሰዎች እዚሁ ጉዷም ማታልቂች ኢትዮጵያ ላይ የኖርን ገና በ9ኛ ክፍል እና በ10ኛ ክፍል high school እድሜ ላይ ለምንድን ነው የምታሳስቱኝ? ለምን ፀጉሬን ተላጭቼ ወደ ቂሊንጦ እንድገባ ትገፋፉኛላችሁ? አናት አናታችሁን እየበረገድኩ እጄን ለመንግስት፣ ነገሩ መንግስትስ የኔ እጅ ምን ይሰራለታል ካልጠፋ እጅ። እኔማ በእናንተ እድሜ እኮ ደህና ናችሁ ልጆች፣ የዛሬ አበባዎች የነገ ፍሬዎች የሚሉት ጋሽ አባባ ተስፋዬ እሳቸውን ለማየት ከ01 ቀበሌ ከ03 ቀበሌ ድረስ እግሬ ፈርስ ፈርስ እስኪል ድረስ ሮጬ black and white በነበረ ቲቪ ቤት ወልውለን፣ የሰው ቤት ወልውለን ነበር የምንቀመጠው። እባካችሁ በየ high school ኡ የምትኖሩ መምህራን እንዲሁም ዳይሬክተሮች የዘንድሮ ልጅ እንደኛ ጊዜ በጎማና በዱላ አይመለስም። ከቻላችሁ አጣናውን ፋቅ ፋቅ አድርጋችሁ እዚች ጋር በእርግዳችሁ ሁለት ቦታ ከፍላችሁ እዚች ጋር እንጎቻ የምትባለዋል በዚህ በኩል ደግሞ አምፖሎ ሰርታችሁ ቁጭ አድርጎላችሁ። ለማንኛውም ልቦና ይስጠን፣ እንደግ። በ18 እና በ17 ዓመታችን እንደዚህ በድንገት እንደተጣደ ቡና አንገንፍል፣ አይፍላብን፣ አንንተክተክ። በዚህ እድሜያችሁ ታገቢኛለሽ? እሺ ይሁን አገባሃለሁ አለች። በምን ታስተዳድራት? በሕገ መንግስቱ ከቂጣችሁ ላይ የፖፖ ቅርጽ ያለቀቀስ ልጆች አጥባልኝ።
እውነት ነው። በጣም በቃ እውነት የፈላበት ህብረተሰብ ተባለ። በእውነት በጣም ያሳዝናል። ያው ስልጣኔ ያለ ነው፣ ብዙ ነገር መታየት ያለ ነው። ነገር ግን አብዝተውታል። መቼም መንግስት በዚህ አይነት ጉዳይ ላይ እንዴት እንደሚመለከተው አላቅም። በዛ ላይ ደግሞ የትምህርት ቤት አስተዳደር ምናምን የሚባል ነገር የለም እንዴ? እኔ የገረመኝ እሱ ነው። ይሄ ሁሉ ነገር ሆኖ ሲፈጠር ሲያዩ ዝም ይላሉ ማለት ነው። አንዴ ወይ ሁለቴ መቼም ለመጠንቀቅ ይኖራል። ግን በየጊዜው እንደዚህ የሚሆን ከሆነ እንዴት ነው ተማሪው እየተማረ ያለው? ወይም ትምህርት ቤቱ እንዴት ነው እያደረጉ ያሉት? እውነትም ይሄ ትምህርት ቤት ተሽጦ እንግዲህ ዋናውን ሊከፋፈሉበት ነው ማለት ነው። ለማንኛውም የእናንተን እንግዲህ አስተያየት ፈልጋለሁ። ቀጥታ ወደ የሚቀጥለው ልሄድላችሁ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አካውንቴ በዚህ ሰዓት copy link እና share ይፈልጋል። ተባበሩ።
ፈተና ለማለፍ ማጥናት አለብኝ የሚል ለተማሪው ብቻ ሳይሆን ለትምህርት ቤቶቹ ደግሞ ፈተና አሁን ታውቃላችሁ፣ ምንም ተማሪ አላሳለፈ የሚባል ትምህርት ቤት ትርምስ ነው ያለው አሁን። Therefore አታስተምሩም የሚል አንገታቸውን ተይዘዋል። አሁን ትምህርት ቤቶቹ በሙሉ በደንብ እያስተማራችሁ አይደለም፣ therefore የተማሪዎቹ መውደቅ የእናንተም responsibility ነው የሚል pressure ትምህርት ቤቶቹ ላይ መጣ። ወላጅ እንደ በፊቱ መቀለድና ዝም ብሎ ሳያጠኑ ማለፍ የለም። ስለዚህ ልጆቻቸው ላይ ትንሽ pressure መፍጠር ጀመሩ። ስርቆት የለም የሚለው ነገር created some change በማህበረሰብ attitude ውስጥ።
ፈተናው እኮ ከባድ ሆኖ አይደለም። ፈተናው ከባድ አይደለም። ችግሩ የፈተና ወረቀቱን እንደተቀበልኩኝ ያጠናሁት ነገር ጠቅላላ wow ናናቲ ይሄን ያህል አብረን ከመጣን በቂ ነው፣ እኔ ውጭ ልጠብቅሽ ብሎ ትቶኝ ይወጣል። አስታውሳለሁ እኮ የትኛው slide የትኛው መስመር ላይ እንደተጻፈ እኮ አስታውሳለሁ። ምን እንደተጻፈ ነው ማላስታውሰው። እሺ አጠና ለማስታወስሽ ምንድን ነው ማድረግ ያለብን? መፋጠጥ ከወረቀቱ ጋር like አውቃለሁ እኮ ምን እንደሆነ ግን አላውቅም። አውቀዋለሁ ግን አላስታውሰውም። Like እንዴት ነው የምናስታውሰው? ምንድን ነው እየጠጣችሁ የምትገቡት ለማስታወስ? ወይስ አርጅቻለሁ?
ያልፈዋል እያሉ ያወሩልናል። ልጃችን ተምሮ 12 ደርሷል። ወድቅ ያለው ብለን ስናሳያቸው ሰማይ ይልከናል father በካልቾ። አንተ ትልቅ ሰው፣ አንተ መላጣ፣ እስኪ ተፋታን ውጤቱ ይምጣ። መውደቅ መጣሉ ፋሽን ሆነና እንዴት እንለፍ ያንተን ፈተና።
አይተሽዋል? 12ኛ ክፍል አመቱ ሙሉ ቂጧን አጋጥማ ስትደንስ የነበረች፣ አመቱን ሙሉ ዳሌ ሲመዝን የከረመው 12ኛ ክፍል ሀበሻው ኢትዮጵያዊው ወራዳው ሊያዋርደን ሊያስንቀን ከፈተና በኋላ ያላጠናሁት ጥያቄ መጣ ሞጣዬ ይለኛል። በታንክ ሂድበት እየነገርኩ ነው። ጦሩ ያላጠናሁት ጥያቄ መጣ ሲል በመትረየስ ነዳበት እያልኩ ነው፣ እየነገርኩ ነው። አንተ stupid ቆሻሻ እንዴት እንደሚያዋርደን እኮ ብታዩ ተመልከችው። ኢትዮጵያዊው የኛው ምንለው ከ100 ጥያቄ ሁለቱን መልሶ ያላጠናሁት መጣ ይላል። ሁለት ጥያቄ ያጠናኸው ወይ እየጠየቅኩ ነው። አንተ stupid፣ አንተ ወራዳ፣ አንተ ቆሻሻ። ወድቋል የተባለው በሙሉ ጦሩን ይቀላቀል፣ ይሙት፣ መሞት ነው ያለበት። እየነገርኩ ነው። ምን አባክህ ታመጣለህ? ይኸው address ኤም አበባው ጋር ነኝ። መጣላት እንችላለን። እየነገርኩ ነው። አንተ ሽንታም የሽንታም ልጅ በታንክ ሂድበት እያልኩ ነው። 12ኛ ክፍል ሙሉውን የወደቀው ወራዳው የሚያሰድበን የሚያዋርደን ቆሻሻ።
Family አሜን ነው። የፈተና መልስ ራሱ አምጥቶ የሚሰጥ ጎበዝ ተማሪ ይስጣችሁ። አስተማሪው ራሱ sheet ይቀይርላችሁ። ከጎበዝ ተማሪ ጋር ካላስቀመጥኳችሁ ይበላችሁ። ና sheet ህን እኔ ልስራልህ የሚል ጎበዝ አስተማሪ ይስጣችሁ። በ600 ቦነስ የምትሰሩ ተማሪ ያርጋችሁ።
አዎ፣ እንግዲህ እንደተመለከታችሁት ብዙ ነው የተቀለደበት የዚህ 12ኛ ክፍል ፈተና ማለት ነው። ለማንኛውም በእውነት በጣም serious ሆነን ማየት ያለብን ነገር ነው። በተቻለ መጠን ሁላችንም ጸሎት ያስፈልገዋል። ይሄ ነገር ይርዳቸው። መቼም ከባድ ነው። ከአካባቢ ርቆ ሄዶ ተፈትኖ መምጣት ራሱ አንድ የሆነ ለየት ያለ environment ስለሆነ ሊያስጨንቅ ይችላል። ለማንኛውም ግን ያው ይሄ serious የሆነና ተማሪውም ደግሞ ጠንክሮ ማጥናትና ለሆነ ለቤተሰቡ የሆነ ነገር ማሳየት ያለበት ጊዜ ነው እንግዲህ ብለን እናስባለን። እና ለማንኛውም የእናንተን አስተያየት እፈልጋለሁ። ወደሚቀጥለው ልሄድላችሁ።
ወደ ሲኦል እንኳን በደህና መጣ። እንዴት ሞትክ? እንዴት መጣ? ምርቃት ተመርቄ ገና ከአዳራሹ እንደወጣሁ በሩ ላይ የኮሪደር ልማት ላይ የሚሰራ መኪና ገጨኝና ሞት መጣሁ። ከዛ የልማቱ ትሩፋት ነህ። አይዞህ ስራ በሽ ነው እዚህ ኃጢአቶችህን እናይና ትገባለህ። አንተ ይሄ ሁሉ ጊዜ ምን አባ ልትሰራ ነው ጠንቋይ ቤት ሄድከው? እና የጋሽ ብሬን exit exam ዝም ብሎ ይታለፋል እንዴ? አባብዬ ጋር ተመላልሰ ነው እንጂ እንዴ ምን ዋጋ አለው? By the way ጋሽ ብሬ ልክ ናቸው። የተማርከውን ተመዝነህ መውጣት አለብህ። አለበለዚያማ ቶንሲል የታመመውንም የሬሳ ማደንዘዣ እየወጋ እኔኑ ነው የምታጨናንቁት። እዚህ ከጋሽ ብሬ ጋር ዘመድ ናችሁ እንዴ? እንመሳሰላለን አይደል? ብዙ ሰው ይለኛል። ሰውዬ ታስገባኛለህ አታስገባኝም ንገረኝ። ትገባለህ ትገባለህ። ምንድን ነው ያልነገርኩህ? መግቢያ ፈተና አለው ማለት entrance exam አለ። እዛ exit exam፣ እዚህ entrance exam። ኧረ ወይ ኧረ ወይ ኧረ ወይ!
እኔ የምለው ከዚህ በኋላ ማለት ነው ለቤተሰብ ለእናትህ ወይ ለአባትህ ቡና አፍልተህ ካልመረቁ በስተቀር ተምሬ እመረቃለሁ ማለት ዘበት ኮሜዲያን ነህ ማለት ነው። የኔ አባት አንተ በጣም ትጫወታለህ፣ ጥሩ ትቀልዳለህ። ከምር እንደው እግዚአብሔር ረድቶኝ አልፎልኝ ከተመረቅኩኝ አንዳንድ ጉረኛ ዘመዶች አላችሁ። በቃ ምርቃት ጠብቃችሁ ውስኪ፣ አረቄ፣ ጂን ምናምን አልፈልግም። ለእኔ ትልቁ ባለውለታዬ ዘመዴ ማን ነው? የምርቃቴ ቀን ሚገርም ቲምበርላንድ ጫማ ግዳን ግዱን ከስክስና ሚገርም ጥላ ይዞልኝ የመጣ ነው። እንዴ ገና በክረምት በበጋ ስራ ፍለጋ ልንከራተት አይደል እንዴ? በትንሹ ስራ ፈልገ ለማግኘት አንድ 4 3 ዓመት ይወስድባል። የገዙት ቲምበርላንድ ጫማውም ያልቃል፣ ዣንጥላውም ይረግባል። ከዛ በኋላ ጣፋንታህ ምንድነው? 24 ሰዓት ቁጭ ብለህ እነ ቺንግሊኒን ማየት። በቃ የኮሪያ ፊልም ስታይ ነው ቀኑን ሙሉ የምትውለው። የኮሪያ ፊልም ደግሞ አንዴ ጀምረው እንጂ ሱስ ከባድ አመል። በቃ ኮሪያ ወስደው ካላስጠመቁ በተአምር ነው የማይፋታ ከምር። አረ ወገን መፍትሄ ጀባ በሉ፣ በ comment የሆነ የሆነ ነገር በሉ እንዴ።
አሁ እንግዲህ 12ኞቹን ብንጨርስ እንግዲህ ደግሞ ተመራቂዎችን መርሳት የለብንም። ለዚህ ነው ትንሽ ጠብ ያረኩላችሁ ማለት ነው። እነሱንም እግዚአብሔር ይርዳቸው እንግዲህ ከዚህ ከባድ ከሆነ ስራ ፍለጋ እንግዲህ ያድናቸው በዚህ በክረምት ማለት ነው። ለማንኛውም የተመረቀ መቼም at least አንድ ቦታ መያዝ ይችላል። አለበለዚያ እንደተለመደችው እንግዲህ ወይ ወደ ኮብሏ ወይ ወደ ኮሪደሯ ሄዶ ትንሽ የሆነች ነገር ሰራ ሰራ ማድረግ እንደሚችል እንግዲህ እርግጠኛ ነኝ። ለማንኛውም እግዚአብሔር ይርዳቸው ላለው የእናንተን አስተያየት እፈልጋለሁ። ወደሚቀጥለው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አካውንቴ በዚህ ሰዓት copy link እና share ይፈልጋል። ተባበሩ።
ወላጆቻችሁን ብድር መልሱ። መቼ ነው የተበዳደርነው? ምን ማለት ፈልገህ ነው? ማንም ያማደረን ግዴታቸው አይደል እንዴ? ብድር ነው። እግዚአብሔር ክፈል ያለ ስታድግ የምትከፍለው ነው። የወደቁበት፣ የተነሱበት፣ ያሳከሙበት፣ እንቅልፍ ያጡበት፣ ጡታቸውን ስትግጥ የነበረበት፣ ስላንተ ግንብ ድንጋይ ሲያገላብጥ የነበረበት፣ አባት አንተን ለማሳደግ በሌሊትና በቀን የሮጠበት፣ የለፋበት፣ የደከመበት፣ የጨረስከው ላጲስ፣ የበላኸው ስራስ፣ አንተ ምንድን ነው ያልበላኸው? ብዙ ነገር ነው የበልተህ ያደግከው። እነዚህን ሁሉ አንተን ለማሳደግ የቆሙባቸው የሰው ፊቶች፣ የከፈሏቸው ብዙ ዋጋዎች፣ በህይወት ካሉላችሁ ወላጆቻችሁ በህይወት ካሉ መሬት ላይ ከቻላችሁ ከዚህ ቀን ጀምሮ ዋጋ ስጡት። በአንድ ጊዜ ከፍላችሁ አትጨርሱት፣ አትጨርሱት። የታቀፋችሁበትን እቀፉ። ይሄን ነው መጽሐፍ ብድራታቸውን ይመልሱላቸው። ስለዚህ አግብታችሁ ሚስት ነጥቃችሁ ባል ነጥቃችሁ ቆልፋችሁ ማንንም አጠገቤ እንዲደርሱ አልፈልግም አንቺ ቤተሰብ የምትሉ ሰዎች እብደት ነው ጀምሯችኋል። ወይ ሐኪም ቤት ሂዱ ወይ ኑ እኔ ጋር ታከሙ፣ ታከሙ፣ ይተፋችኋል ትዳር። እድሜያችሁ በምድር ላይ እንዲረዝም መጽሐፍ ቅዱስ አንዱ የሚያወራው ይሄን ለቤተሰቦቹ ማያስብ ሰው፣ አጠገቤ አይደርሱም የሚል ሰው ሃይማኖት የለህም ነው የሚለው መጽሐፍ። ስለዚህ እግዚአብሔር የሰጣችሁን ነገር በጋራ አስተዳድሩ። በሚስት በኩል ያለው ባሎች conscious ሁኑና support አድርጉ ካላችሁ። አሁን ስቃይ ውስጥ እንድትገቡ አይደለም። በሚስት በኩል ያለውን ባሎች፣ በባል በኩል ያለው ሚስቶች።
ሶስት በግጥም ለብርሃኑ ነጋ። ብርዬ ብርሃኑ ወይ ብርሃኑ ነጋ፣ ዘፈዘፍከው እኮ የሰነፉን መንጋ። እውነት እንዳይመስልህ እንዲህ ሳሞግስህ ቂቤ ተቀባ ቅል የሚመስለው ራስህ። ፊት ደግሞ ምንድን ነው የተኮማተረው? ችጋር የጨረሰው በሬ ነው የምትመስለው። የጆሮክ መተለቅ የፊት ስፋት ጉማሬ እንኳን አይቶ የሚስቅበት። አንተ አጋዘን ቅርጽ፣ አንተ ዱባ ራስ፣ ቦርጭ የሚመስለው የድሮ አውቶቢስ። ስማ ደግሞ የዘንድሮ ተፈታኝ ነኝ። ፈተናውን ቀለል አታርግና ማለት ነው። እስማች ነው መታለ የማላጣን አንተ አመዳም ዱቄት።
ሚልን ብበድል ሺህ ጥፋት ባጠፋ ብዘባርቅ ቃላቴ ቢሆን ቀፋፋ፣ በቅጡ ያለየሁ ማንበብና መጻፍ፣ ሕፃን እኮ ነኝ ገና ምኮላተፍ፣ እንዴት እቀጣለሁ በአንተ እጅ መዳፍ? ደግሞስ ምን ብናገር የሚያስጠላ፣ በዚህ ሰውነቴ ለዚህ ጨቅላ ገላ አይገባው ነበር ያንተ ቅጣት ዱላ። ምን አተረፍኩ ደሜ ስለፈሰሰ? ምን ተጠቀምክ ዓይኔ ስላለቀሰ? ደስ አለ ግን አንጀት ቅቤ ራሰ። አዝናለሁ ሌላ ምንም አልል፣ እግዚአብሔር ግን ፍርዱን ይሰጣል።
አዎ እንግዲህ እግዚአብሔር ፍርዱን ይስጥ። አያሳዝንም? ይህንን የሚያህል ትንሽ ልጅ እንግዲህ ለምን ቲክቶክ ትሰራለህ ብለው ነው እንግዲህ የደበደቡት የተባለው እና በጣም ያሳዝናል። እግዚአብሔር ምሕረቱን ይስጠው እንላለን። በተረፈ እንግዲህ ጋሽ ብርሃኑ ያው ብዙ ዘለፋ ነው የወረደባቸው ዛሬ ማለት ነው። እንደምትመለከቱት ቲክቶክ በሙሉ የሞላው እሱ ላይ ነው እና ያሳዝናል። ተማሪዎቻችንንም ማበርታት ያስፈልገናል እንጂ ያው አንድ ሰው ብቻ ተሸክሞ የሚችል አይመስለኝም። ለማንኛውም የእናንተን አስተያየት ስጡ። ከወደዳችሁ like አድርጉልኝ እያልኩ እንግዲህ ልሰናበታችሁ። አዲስ አዲስ ነገር እንዳዘጋጅ እናንተም comment ኣችሁ ላይ ሀሳብ ስጡኝ እላለሁ። በተረፈ ቤታችንን እንግዲህ subscribe እያደረግን እንሙላ እያልኩ ልለያችሁ። መልካም ጊዜ ይሆንላችሁ። ደህና ሁኑልኝ።
እንኳን ጨረሳችሁ ጀመረ ፍዳችሁ፣ በቃ ጨለላችሁ። ትምህርቱን ጨርሰው grade ም ሰቅለዋል። ስራ እንደሆን የለም ሰፈር ቁጭ ብለዋል። CV ያዞራሉ ማን ይሰማቸዋል? የእከሌ ዘመድ ሳይማር ይገባል። አቤት አበሳችን፣ አቤት አበሳችን፣ ኧረ በቃ ይዟችሁ። ያምናው ተመራቂ በዙረት ጨልሏል። ጫማውን ጨርሶ በካልሲ ይሄዳል። ደሞ ከኛ በላይ የእናንተ ይብሳል። Share ም ያደረግ የለ ኑሮውም ተወዷል። አረ በቃ ይዟችሁ፣ አረ በቃ ይዟችሁ፣ ፈጣሪ ይርዳችሁ። ይኸው ድድ ማስጫ አዲስ ድንጋይ መጥቷል። ካምናው ተሻሽሎ ለእናንተ ተሰርቷል። እስኪ አረፍ በሉ ጨዋታ ይሻላል። መመረቅ ፎቶ ነው መቼ ስራ ይሆናል። አቤት አበሳችን፣ አቤት አበሳችን፣ ኧረ በቃ ይዟችሁ። አቤት አበሳችን፣ አቤት አበሳችን፣ ኧረ በቃ ይዟችሁ።
በዲግሪ ነው ግን የተመረቀው? አይ upper KG ነው።